አስቄጥስ በሚባል ገዳም ኤጲስቆጶስነት ተሹሞ የሚኖር አንድ ሰው ነበረ። እኔ ድሃው ነጋድያን በሚኖሩበት በአስቄጥስ ገዳም መምህሬ እንዳዘዘኝ ሕሙማንን አገለግላቸው ነበር አለ። ማልዶ ፀሐይ በሚወጣበት በምስራቅ በኩል በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ነበረና ሕሙማንን ሁሉ ይማጸኑባት ነበር። ክብርት ድንግል እመቤታችንን ኢየሩሳሌም ሳልደርስ የጌታችንን እግር የቆመበት ሳልሰግድ ነፍሴን ከሥጋዬ አትለያት እያለ ሲለምናት የሚኖር በበሽታው ብዙ ዘመን የኖረ አንድ በሽተኛ ሰው ነበረ። እንዲህ ሲለምን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በአንዲት ሌሊት ተገለጸችለትና ወዳጄ አትዘን፣ ኢየሩሳሌምም አደርስ ዘንድ ና አለችው። ያን ጊዜም ወደ ኢየሩሳሌም ጌታችን ወደ ተቀበረበትና ወደ ተሰቀለበት ወደ ተወለደበትም ወደ ቤተልሔም አደረሰችው። ወደ ዮርዳኖስም አድርሳ አጠመቀችው። ወደ ደብረ ዘይትም ጌታችን ከደቀ መዛሙርቱ ጋር ወደ አደረበት ወደ ደብረ ጽዮንም አወጣችው። የለመንኸኝን ሁሉ እነሆ አድርጌልሃለሁና እንግዲህ ወዲህ ሁለተኛ አትዘን፣ ከልደት በዓል በኋላም ወደ እኔ እወስድሃለሁ አለችው። ያም ሕመምተኛ ደስ አለው፣ እንደተናገረችው አደረገችለትና በፍቅር አረፈ። የክርስቶስ ወገኖች የተባረካችሁ ወንድሞቼ እህቶቼ፣ ይህች ድንግል እመቤታችን ያዘኑትን ሐዘናቸውን የምትሰማ በልቡና ትጋት ለለመናት ሁሉ ልመናውን የምትቀበል እንደሆነች እወቁ። ወደ እሷ ለሚለምን ልመናውን ትሰማዋለች፣ በመንግሥተ ሰማያትም ደስ ታሰኘዋለች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። የሰማነውን በልቡናችን ያሳድርብን። ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ረድኤት በረከት አይለየን። እመቤታችን በረድኤቷ በአማላጅነቷ ከልጇ ቸርነቱን ምሕረቱን ታሰጠን። ቤተ ክርስቲያናችንን ሀገራችንን እግዚአብሔር ከፈተና ይጠብቅልን። ሕዝበ ክርስቲያናችን እግዚአብሔር በቸርነቱ ምሕረቱ ከክፉ ነገር ሁሉ ይሰውርልን። እኛንም በያለንበት ይጠብቀን። በዛሬው ዕለት በጸሎታችሁ አስቡን አስታውሱን ያሉትን ሁሉ እግዚአብሔር በቸርነቱ